ሰራችሁበት፣ ብዙ ርቀት ሄዳችሁ ሄዳችሁ፣ በጣም ብዙ ሄዳችሁ፣ በጣም የሚዘገንን ማመን እስኪያቅተኝ ድረስ፣ ለእኔ ማመን እስኪያቅተኝ ድረስ፣ ምናልባት ጠላቶቼ ደስ ሊላቸው ይችላል። እኔ ግን ለራሴ ማመን እስኪያቅተኝ ድረስ ትላንት ለሞቱት ድምፅ በመሆኔ፣ በመናገሬ፣ ትክክል አይደለም ብዬ በመቃወሜ በዚህ ደረጃ፣ በዚህ ልክ ደረጃ የምትሄዱት፣ አሁንም ነው የምነግራችሁ፣ እኔ ለአገሬ ሰላምን፣ ፍቅርን፣ አንድነትን፣ ጦርነት የሚባለውን ነገር በፍጹም መስማት አልፈልግም። ሁላችንም ተከባብረን፣ የትኛውም እኮ ዲያስፖራ፣ የትኛውም ውጭ ያለች ሰው እኮ ቁጭ ብዬ እንደዚህ ስበላ እኮ I wish አገሬ ገብቼ እንደሷ ሆኜ የምኖር ብላ የምትመኝ ነው ያለችው። እንደ ስራ ውይ ሰላም ነው ማለት ነው ብላ ነው የምታስበው አይደል እንዴ? እናንተ ግን የኔን መብላት እንኳን ከችግር ጋር ታያይዙታላችሁ እንዴ? ተቸግሬ ያደግኩ ልጅ እኮ ነኝ። ሰርቼ እኮ ነው እዚህ ጋር ከፍ ዝቅ አድርገሽ ሰድበሽኝ እኮ ነው የምበላው። እንዴ መብላት ያናዳችኋል። በሰላም መኖር ያናዳችኋል። ከእናንተ እሻላለሁ በአስተሳሰብ፣ ከእናንተ ከበሰበሳችሁ፣ እድሜያችሁን ከጠገባችሁ ሰዎች፣ ስለ ፖለቲካ ከምታወሩት ሰዎች ከእናንተ እኔ እሻላለሁ፣ እሻላለሁ። ለዚህ ነው ነፃ ሁኜ የምኖረው፣ በሀገሬ ሳልሳቀቅ የምኖረው። ትሳቀቃለች። እኔ እግዚአብሔር ምስክሬ ነው። አንድ ቀን ተሳቅቄ አላውቅም በሀገሬ አንድ ቀን። እኔ እንዴት አድርጋችሁ አይምሯችሁ ምን ያህል ስራ ነው የምትሰሩት እናንተ ግን? ትሳቀቃለች፣ ትፈራለች። ማን እኔ? እውነት እኔ የምፈራው ለምን? ምን አድርጌ? የምታስፈሩኝ እንደውም እናንተ ናችሁ፣ ውጭ ያላችሁት ናችሁ የምታስፈሩኝ። ምክንያቱም አንድ ሰው ሀሳቡን በነፃነት ሲናገር፣ በነፃነት ሲመሰክር፣ ሲያወራ ከጥላቻ ጋር ነው የምታያይዙት። እናንተ ባሰባችሁትና በወደዳችሁት መንገድ ያ ሰው accept እንዲያደርግላችሁ ነው የምትፈልጉት። የሰው ልጅ የራሱ የሆነ ነገር ድጋፍም ሆነ ሀሳብ እንዲኖረው አትፈልጉም። የራሱ ነገር አስተያየትም ምንም የራሱ የሆነ ነገር እንዲኖረው አትፈልጉም። እናንተ የምትፈልጉትን ብቻ እንድንቀበል ነው የምትፈልጉት። ሰው የራሱ ህይወት አለው እኮ። እኔ ላይ ችግር ሲደርስብኝ እኔ ብቻ ነኝ እኮ የምወጣው፣ እናንተ አይደላችሁም እኮ። እናንተ የራሳችሁን ስራ ነው የምትሰሩት። ስለዚህም እኔ የራሴ ሀሳብ አለኝ፣ የራሴ ግንዛቤ አለኝ፣ የራሴ ነገር አለኝ። ለምን ትቃወማላችሁ? ለምን በጥላቻ ታዩታላችሁ? ጥላቻ ማለት እንደዚህ የምትሰሩት ስራ ነው ጥላቻ። ለሰው ልጅ በዚህ ደረጃ ርቀት ስትሄዱ ጥላቻችሁ ነው። ነገም ብትመጡ ነገም ላሉት ኢትዮጵያኖች አትጠቅሙም። እናንተ አትጠቅሙም። እግዚአብሔር ምስክሬ ነው፣ አትጠቅሙም። በተቀረ ዞኔ አርፈሽ ተቀመጭ፣ አርፈሽ ተቀመጭ። እኔ እግዚአብሔር ምስክሬ ነው። ይሄ ህዝብ ይፈርዳል። ይሄ ህዝብ ቢሳደብም ቢያንቋሽሽም እውነታውን ያውቀዋል። ሳያውቀው ቀርቶ አይደለም፣ ሳይረዳ ቀርቶ አይደለም፣ ሳይገነዘብ ቀርቶ አይደለም። እንደ ወሬው ይድመቅልን ሚዲያ ላይ ብሎ ስለሚያንቧችር ነው እንጂ፣ ስለሚል ነው እንጂ እውነታውን በደንብ አድርጎ ያውቀዋል። ጥንቅቅ አድርጎ ያውቀዋል። ግን ጨዋታውን፣ ወሬውን፣ ይሄ እሩምታውን ስለሚፈልገው፣ መድመቁ ስለሚፈልገው አዎ እህ እያለ ይሰማል እንጂ ልብ ውስጥ እውነት እንዳለ ጥንቅቅ አድርጎ ያውቃል። በደንብ አድርጎ የምናወራውን፣ የምንናገረውን፣ የምንሰራውን፣ ማን ክፉ እንደሆነ ማን ባለጌ እንደሆነ ያውቀዋል። ሳያውቀው ቀርቶ አይደለም። ስለዚህ ዞኔ አርፈሽ ተቀመጭ። አላርፍ ካልሽ ግን እዚህ ጋር አምጥቼ ይኸውልሽ እንዳለ ነው እዚህ ጋር ዝርክርክ አድርጌ የምለቅልሽ፣ እየነገርኩሽ ነው። ከዛም በኋላ ይኸውልሽ መሰበር፣ በልጅ መሰበር አይገባሽም። ምክንያቱም አንቺ ጥቅምሽን ነው የምታሳድጂው፣ ስለ ገንዘብሽ ነው የምታሳድጂው እንጂ ስለ ልጅሽ ምንም ስሜትም የላችሁም። ሁለታችሁም አንድ ናችሁ። በነገራችን ላይ እረፊ፣ በቃ ከኔ ጋር እረፉ። እኔ ይኸውልሽ ሳናድሽ አንቺን ነው ማናድሽ፣ ስሰድብሽ አንቺን ነው የምሰድብሽ። አንቺ ግን እኔ ላይ ብዙ ነገር ነው የምትሰሪው፣ በጣም ብዙ ነገር። አርፈሽ ተቀመጭ። በእድሜሽ ያልተማራችሁ፣ አንቺም ያም በእድሜያችሁ ያልተማራችሁ፣ ክፋትን እንጂ ፍቅርን አስመሳዮች፣ ስለ እውነት አይደለም፣ ብርን አንድና አንድ ዶላርን ነው የምትፈልጉት። አንቺም ያም ዮናስ ሙሉነህ የሚባለውም አንቺም ዶላርን ብቻ፣ ብርን፣ እውነታን አይደለም የምትፈልጉት። ስለ እውነት አይደለም፣ ስለ ሀቅ አይደለም። በሞቀበት ቦታ፣ ያ በሞቀበት ቦታ መድመቅ ይፈልጋል። ገንዘቡ ነው፣ ብሩ ነው። አንቺ ግን ማንነትሽ ያስፈራኛል። እኔ እንትን no, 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 no፣ ለራስሽ ወገን አትሆኚ። ለራስሽ ሰው፣ ለልጆቿ እናት ያልሆነች ሴት፣ ለልጇ መልካም ያልሆነች ሴት ለወገን ትሆናለች ብዬ አላስብም። ስለዚህም ይሄ እናንተ የኢንተርኔት ገንዘብ ያሳበዳችሁ ሰዎች ናችሁ። እኔ በኢንተርኔት ነው የምኖረው፣ ያ በኢንተርኔት ነው የምኖረው። ሰርቼ እኮ ነው፣ ተናግሬ እኮ ነው፣ ሀሳብ አምጥቼ እኮ ነው፣ ተሰድቤ ነው አይደለ? ግን ህዝብን አስጨርሼ አይደለም። ህዝብን አስጨርሼ አይደለም። እንደናንተ በህዝብ ላይ ሰርቼ አይደለም።
የሚያለያየን እኔ የብሔርን ጥላቻ፣ የብሔርን ንግግር ከፍ ዝቅ አድርጌ አውርጄ አይደለም። ብሔር ላይ ሰርቼ አይደለም። ኢትዮጵያዊነት ላይ ነው የሰራሁት። እኔ ስለ ኢትዮጵያ ነው የተናገርኩት። ኢትዮጵያ ባዘነችበት ሰዓት ነው የተናገርኩት። እውነታው ይሄ ነው። ትክክለኛ እውነታው ይሄ ነው። እናንተ የምታወሩት አይደለም። ግን እናንተ የምትሄዱበት ርቀት ያሳዝነኛል። እናንተ የምታወሩት ርቀት በጣም ያሳዝነኛል። የምትለፈልፉት ነገር ያሳዝነኛል። በዚህ ደረጃ ለአንድ እናት፣ የሰው ልጅ እኮ ስሜት አለው። እናት ስትሆኝ የራሱ ስሜት አለሽ እኮ። ለአንድ እናት እቺ ልጅ ልጇን እንደዚህ ተታትራ የምታሳድግ እናት ናት፣ ታሳዝናለች። ወይ በሚዲያ በምታገኘው proud ሆኖ ከመመስከር ይልቅ ስለ እኔ መውደቅ፣ መሰበር፣ ስለ እኔ መጎዳት ነው በግልጽ የምታወሩት። ይሄ ደግሞ ነገም ብትመጡ ለራሳችሁ ለወገናችሁ አትሆኑ፣ አትሆኑ። ጢኝ አትውደጂ፣ የፈለግሽውን ነገር በይ፣ ግን ልክ አለው፣ limit አለው የምታወሩበት ወይ ከዛ ያለፈ ነገር ውስጥ ስትገቡ አገራችሁን ብትመጡ ለሀገራችሁ ለራሳችሁ ሰው አትሆኑ። ለማታውቁት ሰው በዚህ ደረጃ ከሄዳችሁ፣ በዚህ ደረጃ የምትመኙ ከሆነ፣ በዚህ ደረጃ የምትለፈልፉ ከሆነ አገራችሁን መታችሁ አትጠቅሙንም። ይህን ማወቅ አለባችሁ። አትጠቅሙንም። ሀቅና ሀቂቃውን አትጠቅሙንም። ሰውኛ የሚባል ነገር አለ እኮ። እናት ናት ወይ ጭራሽ እኮ ይሄ ነው ኢትዮጵያዊነት። ቤተሰብ ግን ይሄ ነው ኢትዮጵያዊነት፣ ይሄ ነው የኛ ማንነታችን፣ ይሄ ነው። እስኪ ልጠይቃችሁ፣ እውነት ማንነታችን ይሄ ነው? እኛ ያደግንበት ማህበረሰብ ወይም ያሳደጉን እንደዚህ ነው? መውደቃችንን፣ መሰበራችንን፣ የሆነ ነገራችንን በደስታ ነው የምንፈልገው? በቃ ትልቅ issue። አትገቢም። ዞኔ እኔ ነኝ ከኤርፖርት እንደምባይ ማፈርጥሽ። አትገቢም። እዚህ ሀገር አታስፈልጊም። አንቺ ቆሻሻ ነሽ፣ ቆሻሻ ሴት ነሽ። ሰውን ገፍተሽ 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 ያልፈለግንበት ነገር ውስጥ አታስገቢኝ። እኔ የምሬን ነው፣ አታስገቢኝ። እኔ እንዳንቺ አይነት ጭንቅላት አይደለም ያለኝ። እኔ እንዳንቺ አይነት አስተሳሰብ አይደለም ያለኝ። ይኸውልሽ እኔ እንዳንቺ አይነት ሴት አይደለሁም። በጣም ብዙ የሚለያየን ነገር አለ። በመጀመሪያ ደረጃ እኔ የወታደር ልጅ ነኝ። ገባሽ? እኔ የወታደር ልጅ ነኝ። ልዩነታችን ይሄ ነው። እኔ ስለ ፍቅር እንጂ የማውቀው ስለ ጥላቻ አላውቅም። እኔ ወታደር ቤት ከአንድ ወታደር ከአንድ ወታደር ቤት እየተዟዟርኩ ያደግኩ ልጅ ነኝ። ጥላቻን፣ ዘረኝነትን የማቅ ልጅ አይደለሁም። ፍቅርን ነው የማውቀው። ፍቅር በሰጠሽ ልክ ነው የምመሰክረው። እኔን ለመስበር የምትመጡበት መንገድ ግን ያሳዝናል። አልሰበር እኔ የምሰበር ይመስላችኋል? አልሰበርም እንዴ! በስላሴ ስም ቱቱ ያንቺ እኮ እንትን ይቅርብኝ።